የሻደይ አሸንድዬና ሶለል ክብረ በዓል ነሐሴ 19 ቀን 2011 ዓ.ም በአዲስ አበባ ከተማ ሚሊኒየም አዳራሽ በደማቅ ስነ ስርዓት ተከብሮ ውሏል። የአማራ ሕዝብ መገለጫ የሆነው ይህ ክብረ በዓል ባህላዊ ትውፊቱን ጠብቆ ለመጪው ትውልድ ማስተላለፍ እንደሚገባም የበዓሉ ተሳታፊዎች ለአስራት ተናግረዋል።
በዓል በጣም ደስ ይላል። ደስ በሚል ሁኔታ ነው እያከበርን ያለ ነው። ባህላችንን ከዚህ ትውልድ ወደ ቀጣይ ትውልድ ማለት ጠብቀን እስካሁን ድረስ እንትን በማለቱ ምናምን ነገር እና ሁሉም ceremony ምናምን ደስ ይላል በጣም።
በጣም ደስ ብሎኛል። በፊት የምናከብረው ሌላ ቦታ እየሄድን ነበረ፣ ማለት ወደ ክፍለ ሀገር ምናምን እየሄድን ነበረ። አሁን እዚህ በመከበሩ አንዳንዴ እንደዚህ መሄድ በማንችልበት ጊዜ እዚህ መተን ማክበራችን more ደስ የሚል ስሜት አለው።
በዓሉ በጣም ቆንጆ ነው። ኧረ በጣም አንደኛ ለመጀመሪያ ጊዜ ነው አዲስ አበባ የሚከበረው በዓል። ሲታይ ግን የመጀመሪያ አይመስልም። ተደጋጋሚ ልምድ ያለው በዓል ነው የሚመስለው። በጣም ደስ ይላል። በጣም በድምቀት ነው እየተከበረ ያለው። በአብዛኛው የምታዩ ህጻናቶች፣ ልጆች፣ ልጃገረድ ወጣቶች ብሎም እናቶች በየደረጃው ነው አሁን እየተከበረ ያለውና የበለጠ በዚህ ዓመት ትኩረት ተሰጥቶት በመሰራቱ ይሄ መቀጠል አለበት፣ መቀጠል አለበት የሚል ሀሳብ ነው ያለኝ።
በጣም ትውፊቱ እንግዲህ ያው ሲወርድ ሲወርድ ሲዋረድ የመጣ ነው። መጀመሪያም ከጥንትም ከጥንታዎች አባቶቻችን የነበረ ነገር ነውና ይህ ነገር በጣም ቀዝቅዞ ስለነበረ በጣም ተሰምቶን ነበር ሁላችንም። አሁን ግን እግዚአብሔር ይመስገን እንደ አዲስ በጣም በደመቀ ሁኔታ ጥሩ አድርገን አክብረነዋል።
በዓል በጣም ደስ ይላል። በጣም የሚገርም ነው። ከዚህ በላይ እንጠብቃለን፣ ግን የዛሬው ከሚገባው በላይ ነው። የለበስኩት የራያና ቆቦ ማለት ራያም አዘቦም ራያ ቆቦም ሁለቱም አንድ ናቸው። እሱ ልብስ ነው የለበስኩት።
የተሻለ ነገር ማለት ባህላችንን ወደፊት ለማስቀጠል more በጣም ትልቅ ነገር ከዚህ ይጠበቃል። ይሄ መጀመሪያችን ነው። ገና በአዲስ አበባ ሲጀመር አሸንድዬ ሶለልና አሸንዳ የተከበረ ለመጀመሪያ ጊዜ በአማራ ክልል ዛሬ ነው፣ አዲስ አበባ ውስጥ ማለት ነው። እና ከዚህ በበለጠ በተለያዩ ጊዜዎች እዚህ እንዲከበሩ የተሻለን አስተዋጽኦ እናደርጋለን።
ወጣቱ ትውልድም ቢሆን የራሱን ባህል ከማወቅና ከማሳወቅ ጀምሮ በትኩረት ሊሰራ እንደሚገባም ተመልክቷል።
ማንም የአማራ ክልልም ይሁን አማራ አዲስ አበባ አማራ ተወላጆች በሙሉ ትውፊትን ለልጆች ማውረስ ተገቢ ነው። ሳናውቀው እኛ እዚህ ደርሰናል። ከዚህ በኋላ ግን አውቀነው ለልጆቻችን ትልቅ ታሪክ ቅርስ አውርሰን እንድንሄድ ሁላችንም የበኩላችንን በየቤታችን፣ በየልጆቻችን፣ በየዘራችን ይሄንን ቀስቅሰን ይሄን ትውፊት እንዲወራረስ እንዲደረግልኝ በአክብሮት ጠይቃለሁ።
ከወጣቱ የውጮችን እንትን ከማለት የራሱን ባህልና ጥበብ ሁሉንም ነገሮች ጠብቆ ለማቆየት የራሱን ባህል መውደድ፣ የራሱን ልብስ መልበስ፣ የሀገር ባህል ልብሶችን መልበስ፣ በእነሱ መዋብ ስለሚችል ከውጭ ይልቅ የሀገሩን እንትኖች በመጠቀም እሱ ማቆየት ይችላል ብዬ አስባለሁ። ማለት የምፈልገው እንግዲህ በጣም ደስ ብሎኛል እና ሁሌም ተጠብቆ መቆየት ያለበት ባህል እንደሆነ ነው የማምነው። ወላጆቻችን እዚህ አድርሰውታል። እኛ ደግሞ ወደፊት ከዚህ የበለጠ ለልጆቻችን እያወረስን ማስቀጠል እንዳለብን አስባለሁ።
ያው ማለት የምፈልገው ነገር ወጣቱ ለእንደዚህ አይነት በዓል የተሻለ እንትን በቃ act በቃ በጣም more እንትን እንዲኖረው እፈልጋለሁ። ማለት ይሄ የገጠር በዓል ብቻ አይደለም፣ የሙሉ የኢትዮጵያ በዓል ነው። ስለዚህ በቃ የተሻለ
በተለይ ወጣቱ ማድረግ ያለበት just ያለውን ባህል እንትን በማለት ለታናናሾቹ በማሳየት፣ እንዲሁም ከውጭ ያሉትን ሌላ ባህሎች ከመውረስ ይልቅ እዚህ ሀገር ውስጥ ያሉትን ባህሎች በማውጣት እንዲሁም ለታናናሾቻቸው በማሳየት አርአያ መሆን ይችላሉ።
ይህ በዓል ሳይበረዝ ሳይከለስ ለትውልድ እንዲተላለፍ በነቃ ተሳትፎ እናቶችም አባቶችም እኛ ወንድሞችም ሴቶች እህቶቻችንም ሁላቸውም አንድ በመሆን ሊረሳ የነበረውን ግን አልተረሳም፣ ሊረሳ የነበረውን በዓል ወደ አንድ እያመጣን እንድንጓዝ ትልቅ አስተዋጽኦ አድርገን ማለፍ እንዳለብን አምናለሁ።
ከወጣቱ ይህ ባህል ከትውልድ ወደ ትውልድ እንዲተላለፍ ይህን ነገር ለማያውቁ ሰዎች እኛ በሚዲያ እንደዚህ እንደምናስተዋውቀው ሁሉ፣ በባህላችንን ለሰው እንደምናስተዋውቅ ሁሉ፣ ከነሱ ከኛ ምን እየሰሩ ነው የሚለውን ነገር ተረድተው ይህን ባህል ለወደፊት ለኛ ትውልድን ለማስተላለፍ መጣር አለብን እላለሁ።